እኔ ግን ለእኔ ወንድ አይደለም የምለው ወንድ ማለት ነው ገና ለሚያገባት ለመጀመሪያዋ ሚስቱ የእሷን ደስታ እንዴት አድርጌ ላስደስታት፣ እንዴት አድርጌ ላኑራት ብሎ ማሰብ ሲገባው ገና ወደፊት ላገባ እችላለሁኝ አቅም ሲኖረኝ ብሎ ገና ሰርተው ለሚያመጡት የሚያስብ ወንድ፣ ፕላን የሚያደርግ ወንድ እኔ ባል አይሆነኝም። ለእኔ ወንድም አይደለም።
ሰርቶ በእኛ አሁን አቅም ስለ አቅም ስናወራ ሴት ልጅ የቤት እመቤት ናት። ሴት ልጅ
እንደ በዚህ ሰዓት ማነው ተሰዶ እዳውን የሚያየው በስደት? ማነው ወንድ አሁን ራሱን
አሉ፣ ግን ብዙ ወንዶች ደግሞ ሚስቶቻቸውን አያሰሩም።
አንቺ በጣም አህመድ አህመድ አህመድ፣ አሁን ለመከራከር ከሆነ እኔ ያን ያክል አሁን እንቅልፌ በጣም ስለመጣ
አንቺና
ክርክር አይደለም እኮ። ማነው ስምሽ? ማነው? አስያ ነው አይሻ? አይሻ አዳምጪ። ክርክር ሳይሆን አሁን ዋቅዒ ነው የምንነጋገረው እኮ። ከቻለ ይችላል። አላህ ለሕክማው ነው። ያው ሰዓት ይፈጃል፣ ሌላ ቀን እንወያይበታለን እንጂ አላህ ለሕክማው ነው ይሄን ነገር ተዓዱደ ዘውጃትን ያደረገው። እሱም ደግሞ ለቻለ ስኑ ላልቻለ እያልን አይደለም። የሚችል ከሆነ ግን እናንተ አላህ በእናንተ ላይ ያዘዘውን ነገር መጻረር አትችሉም ነው።
ኡስታዜ፣ እኛ እኮ ተሸሪያው እኮ እየተጣረንን አይደለም፣ ግን በዚህ ሰዓት ግን ሁለት ሚስት ማስተዳደር የሚችል ወንድ የለም። ምክንያቱም የአንዷን ራሱ
የሚችለውን ይስጥሽ፣ ሀብታሙን
ሀብታሙን ይስጥሽ።
ሀብት ብቻ አይደለም፣ ሀብት ብቻ እኮ አይደለም።
ሁሉም ነገር ላይ የሚችለውን፣ እዛም ላይ እዚህም ላይ አቅም ያለውን።
ሁሉም ላይ አቅም ያለውን፣ ቤትም G+3 ያለው፣ መኪናም ሶስት መኪና ያለው፣ ጉልበቱም ደግሞ አንዱ ሰው የ100 ሰው ጉልበት የያዘ። አሚን በይ ዝም ብለሽ።
ማይገስር።
አሜን። ግን እኔ መጨረሻው ላይ ዱዓው ላይ አንቺን ብቻ የሚወድ ከሆነ okay፣ ካልሆነ ግን እኔ በፍቅር አብሬው እየሰራሁኝ አብሮኝ የሚኖረው
አንቺን ብቻ የሚባል የለም። ባሌ እኔ ብቻ ነው የሚባል ነገር የለም።
አንቺ ሲያገባ ባልሽ፣ አይሻ፣ አንቺ ሲያገባ ባልሽ ሶስት ክፍት ቦታ አለ፣ የሰው ቦታ የያሹ ማለት ነው። እሱም ቦታ ማወቅ መቻል አለብሽ፣ አቅሙ ከቻለ።
አቦ በረካ ነው።
ልብ እኮ አንድ ነው። ቆይ ግን እኔ ባሌ እኔን አግብቶ እኔን ቁጭ አድርጎ ሌላ ጋር ከሄደ ሂዷል። በቃ ለእኔ እንደ ሞተ ነው የምቆጥረው። እንዴ!
እንዴት? ለምንድን ነው ቁጭ አድርጎሽ የሚሄደው?
ነው
መጀመሪያ ተስማማ። አዳምጪኝ። ቆይ፣ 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 እንደዛ አይደለም። ይኸው እህት አይሻ፣ እንደዛ አይደለም። መጀመሪያ እኮ ሁለት ሲያገባ የምትስማሙበት ነገር አለ። አንድኛሽ ጋር አንድ ቀን፣ ሌላው ሀገር አንድ ቀን፣ ወይ ሁለት ሁለት ቀን ከሆነ እንደዛ ማለት፣ አንድ ቀን ከሆነ በየ3 ቀን 3 ቀን እንዳይሆንብን ካላችሁ አንድ ቀን አንቺ ጋር አንድ ቀን እሷ ጋር እያለ ነው። በዛው ልም ብሎ ሳምንት መቀመጥ የለበትም። ይሄን ሁሉ ፍትሃዊ መሆን አለበት። እስከዛ ድረስ ቁጥሩ ነው። አንቺም ተዘገጃጅተሽ ልብሶችሽን አጣጥበሽ ትጠብቂያለሽ።
ኧረ ኧረ እንኳን ልብሱን ጭራሽ አጥቤ
ኡስታዝ፣ በነገራችን ላይ አንድ ሰው እንደዚህ ሁለተኛ ሚስት አገባና የመጀመሪያ ሚስቱ ብዙም ቦታ አትሰጠውም ነበረ። ሲመጣም ታከላፍተዋለች። እንደዚሁም ደግሞ ምግብም ብዙ አትሰራም። በቃ ዝም ብላ ብዙም ትኩረት አትሰጠውም። ሰውየው ምንም በእሷ አልተበሳጨም እና በእሷ ላይ ሌላ ያገባል። ሌላ ያገባል። ያዙ ይልቀቁኝ አለች፣ እሪ አለች። አንድ 15 ቀን እንደው እንትን አለች እና መጨረሻ ላይ ያው ሽማግሌ ምንም ተብሎ በቃ አይ እሱ አንደኛ አቅም አለው፣ ሁለተኛ ፍትሃዊ ነው፣ እያደረገ ያለው ነገር ጥሩ ነው። ስለዚህ ኑሪ ተብላ ተፈረደባት። ያው ኖረች። ከዛም በኋላ ያቺ የድሮዋ ቦታ የማሰጠው ተቀየረች። ማን ቀየራት? ሁለተኛዋ። ፉክክር ሆነ። ከእሷ በልጬ ልገኝ ነው። ምግቡ ምኑም ተበጃጅታ በቃ ያ ሰውዬ እንዳለ ያለ እንትኑን ድሮ ያልነበራትን ያየው በሁለተኛ ነው። አሀ እንደዛ ከሆነ አለና እንግዲህ ያው አብረው ብዙ ከቆዩ በኋላ ያችኛዋ ጋ ብዙም ሁለተኛዋ ጋር እየተስማሙም አልመጣም። ነገር ግን የይችኛዋን ቀየረችለት፣ አህድ አስገባት። እዛች ጋር እየተስማማን አይደለም። ነገር ግን አንቺ እንደው በዚህ ሀለትሽ ምቀይሪ ከሆነ ወደ አንቺው ልመጣ ነው፣ እሷ ጋር አልተስማማንም እና ይሄ ይሄ ያለ ችግር አለ። አለበለዛ ግን ነገ ከነገ ወዲያም እንዲህ አይነት ባህሪ የምታመጪ ከሆነ ሶስተኛ እደግማለሁ አላት።
አላሁ አክበር።
ሶስተኛ እደግማለሁ ሲላት ያቺ ሴት በቃ እንትኑ ፍርሃቷም ሁሉ ነገር ዛሬ ነገ ገባብኝ በሚል ቀጥ ለጥ ብላ በደንብ ተንከባክባ ትኖራለች። ያው ሁለተኛዋ ጋር አልሆነም፣ ወደ እሷ ወደ አንዷ ተመለሰ። ይህ ሁሉ ግን
እንደዛ ከሆነ በወሬ ላይ ፈጅር አዛን ሳይል ቀድማ ነው የምትነሳው።
ኧረ ፈጅርም አትደርስም። አልጋ መውረጃው ምኑ።
ኧረ ተው አህመድ ተው፣ ስነ ስርዓት ወላሂ ነይ
ወንዶች፣ አንድ ሚስት ያላችሁ ወንዶች አግቡና ሞክሩት።
እኔ ከሸሪያው ጋር ተቃራኒ የለኝም።
አንድ ሚስት ያላችሁ ወንዶች አግቡና ሞክሩት። ያኔ ለውጡ ታያላችሁ።
አህመድ ስነ ስርዓት
አንድ ነገር አለ አህመድ፣ ግን እንደዛ ሆኖ አንድ ማንረሳው ነገር አለ። እስካሁን ጠዋት ላይ አሁን ጥሩ ነገሮችን ተምረናል። ወንድየው ሁለተኛ ሶስት እኮ የማይፈልግ ወንድ አለ። አንዳንዱ ያ ሀብት እያለ ንብረት እያለ ትልቅ ዓሊም ሆኖ ሼህ ሆኖ ዶክተር ፕሮፌሰር ሆኖ ሀብታም ሆኖ እያለ ሀብት ንብረቱ በየቦታው ድርጅት ስንት ነገር እያለው ወላሂ ትልልቅ ዑለማዎች አንድ ሚስት ብቻ ይዘው ታያቸዋለህ። ለምን አታገቡም? እነ ሼህ ተትረፍርፎ ሞልቶ ስትላቸው እኔ ያለች ሚስት እንደ አራት ሚስት ነች የምትቆጠር የሚሉ አሉ። ያ ምንድን ነው? መልካም ሴት አለቻቸው። ራሳቸውን መበጥበጥ አይፈልጉም። መልካም ሴት ከሆነች ሁለተኛ ሶስት በነገራችን ላይ ላግባ የሚለው ወንዱ ሲጎድልበት ነው እንጂ ዝም ብሎ አይደለም። ያቺ ሚስቱ ቅድም እንደተማርነው ቅድም የነገርኳችሁን ትምህርት በአሻቧችሁ እየተጣጠባችሁ ምን እያላችሁ ወይ በጠዋት በማታ ጥብጥን እያላችሁ ከቀረባችሁ ያችን አንዷን እንደ ሶስት አድርጎ ይይዛል። ያ ጀማዓ ዝም ብላችሁ እምቡር እምቡር አትበሉ ሴቶቹም ማለት ነው። ስለዚህ ባልሽ የሚያገባብሽ ከአንቺ ጎደሎ ሲኖር ነው። ጎደሎ እንዳይኖር በቃ ጠንክሪ። በጠዋት በማታ የትዳር የሚባለው ነገር አንድ ቀን ተጸዳርቶ ለግማሽ ሰዓት ወይ ዝም ብሎ ከማታ እስከ ጠዋት ድረስ ባለው ብቻ ሸዋር ወስዶ መቀመጥ ደግሞ ነገ ዝም ብሎ መግማማት አይደለም። በየጊዜው እንደነገርኩሽ እንደ ወታደር በቃ የሆነ እንትን እንደሚጠብቅ ወታደር ተዘጋጅቶ መጠበቅ መቻል አለብሽ። ይሄ ነገር ግድ ነው። ሌላው ደግሞ አሁን አህመድ አሁን ስንል እንደው ከቻለ የምንላለን እንደው ናብረን ከስንት አንድ ነው እንጂ በተለይ አሁን ሀገራችን ላይ በዚህ ባለው ኑሮ ውድነት ሰው አሁን በጠጋ ብለው ስትሄድ ምን አልከኝ አንተ ምንድን ነው ይላል አሉ። በቃ የኑሮ ውድነቱ ዝም ብሎ እየለፈለፈ ማለት ነው። እንደዛ በሆነበት ሰዓት ነገሮች ሳይሟሉ በዛ ሁኔታ ከነ ችግሩ ሁለትና ሶስት ያግባ የሚለው ነገር ያው ከበድ ይላል። ይሄንንም አያት እያረክበት የሀብታሞቹን ህግ ብቻ
አቅም ካለው ስንል እኮ በሁሉም ነው። አቅም እኮ ከገንዘብ ጋር ብቻ አይደለም። አንደኛ አቅም የሚባለው ዋናው ነገር ገንዘብ ሳይሆን ፍትሐዊነት ነው።
ስሙ እንደገና ላኪ።
ያንን ነው እንትን የምንለው። አልሙሽም እኔም ያው ወደ ስራ ልገባ ነው ዛሬ። ያው ጥሩ ዳዕዋ አድርገውልናል። ባይሆን አላህ እንደው እርስዎንም እንደው አንዲቱን አንድ ሰው እንዲህ ይላል ዱዓ ሲያደርግ አላህ ይዘውጀክ ዋህድ ወላ ትሶሊ ወላ ማትሶም ይላልና የእሱ አይነቷን እንግዲህ ይወፍቃችሁ።
ወላሂ እሷ እኮ ሁረል ዐይን ነው በጀነት ነው የተባለው እኮ لا تصلي ولا تصوم ይባላል።
አይ እንግዲህ እዚህ ዱንያው ላይማ እኮ እምቢ አላችሁ። እንደው ስንቱ እንደው ሼህ ሰይድ እንዳሩኝ እያሉ እንደው እኔ እንኳን ስንት አቤቱታ መጣብኝ። እንደው ኧረ እንደው እንደዚህ እነዚህን ሼህ እንደው ለሴት ያላቸው አመለካከት ጥሩ ነው። እሳቸውን ሶስተኛም አራተኛም ሆኜ ልግባ የምትል ብዙ ናቸው። እንደው አላህ ይወፍቃቸው። እንግዲህ ምን ይባላል?
እንትን ይላሉ። ለምን ስነ ምግባሬን አላዩማ? እዚህ ምላሴን ስለሆነ ያዩት ይሄ ምላስ እንደዚህ ካለማ ይተገብረዋል እያሉ አጠቃላይ ምራቃቸውን ሊውጡ ይችላሉ፣ አይታወቅም። ወደ ተግባር ግን ሲገባ ያ ማወራውን ላልፈጽመው የቻልኩ ቀን ያማ የተረገመ ከይሲ እያለች ልትል ትችላለች። ስለዚህ አላህ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ ያምጣን። እንዴት ነው ሀገራችሁ? አሜን።
ሀገራችን ደህና ነው።
አላሁመ ሰሊ ዐላ ሙሐመድ እንደምነው የጠይብ አሕመድ ሙሐመድ ይላሉ ሴቶቹ ሲናደዱ። ከእንግዲህ ወዲያ ተወንዶች ጋር አቁም ነገር ቀረ፣ ነገሩ ቀረ። ደራርቦ በማግባት በኩል የማይሆን ነገር ተሰነቀረ፣ ደነቀረ ደጃፉ መውደድ እንደምነው የጠይብ አሕመድ ሙሐመድ እያሉ መተረቻ እንዳያረጓችሁ ሁለት ሶስት የሚባለውን ነገር ተውት፣
እርሱት።
አዎ ያው እህታችንም እንቅልፍ ይዞኛል እያለች ነው። እስኪ በቁርአን እንዝጋውና
ወደ ስራ ልገባ ነው። ደህና ዋሉ።
ቆይ እንጂ ምን ስራ ስራ ትላለህ?
አህመድ ግን ሰላም ነው ሀገር የኛ አካባቢ?
ደህና ደህና ና።
ሄደሃል የዛንኛው ሀገር?
እዛንኛው ሀገርማ እንዴት ብዬ እሄዳለሁ? ያንቱን ዕዳ ሳልከፍል።
ኧረ ተው፣ ኧረ የለብህም ረውፍ ብዬ እልሃለሁ። ሀሚ የምን ዕዳ? አብሽር።
ብቻ እንትን አክባር አለ ትክክለኛ የሆነ
ከፈለክ ራሱ ጀዐልሁ አላማ ዩርዲከ፣ በፈለክ ባስደሰተ ነገር አድርገው። ምንድን ነው ብለህ ነው?
እሱንማ እኮ ያው አውፍ ብለዋል። እንግዲህ አሁን ሰው ችግር ላይ ነው ያለው፣ እናውለዋለን አንዱ ላይ።
ሁሉንም 95,000 ዶላር ተው እንጂ አህመድ፣ ይሄ ሁላ ለሰደቃ አይከብድም? እንደ በእኔ አቅም።
ምን ችግር አለው? በአላህ እኮ በጀነት እኮ ቤት ገነባውሎታል። መስጊድ ብንሰራበት 95,000 ዶላር።
አዎ፣ ያው እንደምታየው ደግሞ ለራሴ ተገትሬ ትዳር እንኳ ሳልይዝ አሁን ይሄ ሁላ 95,000 ዶላር ለሰደቃ ይሁን እንጃ።
ለፈረንሳዊ ሚስትህ መጣሎ ነው የሚል ነገር ሰምቼ እኮ ነው እኔ ሰደቃ ላውጣ ያልኩት።
እኔ አላወጣም። እኔ ልንገራችሁ፣ እንዲህ አይነት ነገር እንዳትቀልዱ። የሰማችሁ ስሙ፣ ያልሰማችሁ ስሙ። እኔ መህር ትንሽ ነው የማዋጣው። እንደው በዛ ከተባለ በዚህ ባለሁበት ሀገር 10,000 ላዋጣ እችላለሁ። እንደው
ምንድን ነው 10,000? 10,000 ሪያል ማህር?
እንደዛ እስከዛ ድረስ ችግር የለብኝም። ከዛ በላይ ግን እስከዛ ድረስ እንደው ምንም ችግር የለም።
ማሻአላ።
የከሌ ሚስት ነች እንጂ የምትባለው የከሌ ልጅ አትባልም። ችግር የለውም። ከዛ በላይ እኔ ነግሬያለሁኝ።
አህመድ የመህር ስንት ትሰጣለህ?
ማኔ ሲዋክ ነው፣ ሲዋክ ነው፣ ሲዋክ ነው።
ኧረ
አዎ።
አንተ የተመታ ደግሞ አንተን ብለህ ሁለት ትመኛለህ።
ሁለት አልመኝም እኔ፣ ላላ ሁለት አልመኝም። ተሳስተሻል።
አትመኝም?
አልመኝም።
ጎበዝ።
አራት ነው የምመኘው።
አዑዙ ቢላህ። ኡስታዝ፣ ኡስታዝ ያለ ዱዓ ያድርጉልንና በቃ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لا أقسم بيوم القيامة ولا أقسم بالنفس اللوامة. أيحسب الإنسان أن لن نجمع عظامه؟ بلى قادرين على أن نسوي بنانه. بل يريد الإنسان ليفجر أمامه. يسأل أيان يوم القيامة. فإذا برق البصر وخسف القمر وجمع الشمس والقمر يقول الإنسان يومئذ أين المفر؟ كلا لا وزر. إلى ربك يومئذ المستقر. ينبأ الإنسان يومئذ بما قدم وأخر. بل الإنسان على نفسه بصيرة ولو ألقى معاذيره. لا تحرك به لسانك لتعجل به. إن علينا جمعه وقرآنه فإذا قرأناه فاتبع قرآنه ثم إن علينا بيانه. كلا بل تحبون العاجلة وتذرون الآخرة. وجوه يومئذ ناظرة إلى ربها ناظرة. ووجوه يومئذ باصرة تظن أن يفعل بها فاقرة. كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق. فلا صدق ولا صلى ولكن كذب وتولى ثم ذهب إلى أهله يتمطى. أولى لك فأولى ثم أولى لك فأولى. أيحسب الإنسان أن يترك سدى؟ ألم يك نطفة من مني يمنى ثم كان علقة فخلق فسوى فجعل منه الزوجين الذكر والأنثى أليس ذلك بقادر على أن يحيي الموتى؟